በሲዳማ ዞን የሚገኘው የአገረ ሰላም አትሌቲክስ ማሰልጠኛ ማዕከል በአገር አቀፍ ደረጃ ተተኪ አትሌቶችን ማፍራት እንዲቻል ታዳጊዎች ላይ አተኩረው እንዲሰሩ ከተከፈቱ የማይጨው፣ ደብረ ብርሃንና በቆጂ አራት የአትሌቲክስ ማሰልጠኛ ማዕከላት መካከል አንዱ ነው። በአጭር፣ በመካከለኛና በረዥም ርቀት አትሌቶችን ተቀብለው ለ3 ዓመታት በማሰልጠን በአገር አቀፍ ደረጃ ክለቦችን እንዲመግቡ ታሳቢ ተደርጎ የተገነቡ ናቸው። አቶ ብዙነት አቦታ የአገረ ሰላም አትሌቲክስ ማሰልጠኛ ማዕከል ዳይሬክተር ሲሆኑ ተተኪ አትሌቶችን በማፍራት ተስፋ ሰጪ ጅምር ማዕከሉ አለው ይላሉ።
እነ ሙክታር ኢድሪስ እዚህ የነበሩ ልጆች ናቸው። እነ ታደሰ ወርቁ፣ እነ ጥላሁን ኃይሌ፣ ሌሎችም ሴቶችም አሉ ከዚህ የወጡ። እስከ 194 የሚሆኑ አትሌቶች ወጥቷሉ። እነሱን እያዩ እነዚህም ግብ ጥለው ነገ የተሻለ ደረጃ እንዲደርሱ ጠንክረን እየሰራን ነው ያለነው።
የአገር ሰላም አትሌቲክስ ማሰልጠኛ ማዕከል በአሁኑ ወቅት በአጭር ርቀት 22፣ በመካከለኛና ረዥም ርቀት 18ና በውርወራና ዝላይ የስፖርት አይነቶች 30 አትሌቶችን በ2012 ተቀብሎ እያሰለጠነ ይገኛል። በእምነት ሙልጌታ ከ2 ዓመታት በፊት ከጉራጌ ዞን ጌታ ወረዳ በክልል ደረጃ ተመልምሎ ማዕከሉን ከተቀላቀሉ የረዥም ርቀት ሯጮች መካከል አንዱ ነው።
ለአትሌቲክስ አብሶ ለረጅም ርቀት በጣም ወሳኝ ቦታ ነውና እዚህ ካምፕ መጥቼ ብዙ ብዙ ነገሮችን አግኝቻለሁ።
አትሌት ድንቋ ጋጋ ደግሞ ከጋሞጎፋ ዞን ከምባ ወረዳ ኢትዮጵያ ብዙም ባልታወቀችበት የአጭር ርቀት ለመሰልጠን ማዕከሉን የተቀላቀለች ናት። አሁን ላይ በማዕከሉ ያላት ቆይታ ሊያበቃ አንድ ዓመት ብቻ ይቀራታል።
ባስቀመጥኩት እቅዴ መሰረት አንድ ዓመት ነው የቀረኝ። ከዛ ውጤታማ ሆኜ በዓለም ደረጃና በደቡብ ክልል ታዋቂ አትሌቶችን ለመድረስ አቅጃለሁ።
በማዕከሉ የሚገኙ አትሌቶች ሙሉ ለሙሉ በካምፕ ውስጥ ቆይታ በማድረግ ደጋማው የሀገረ ሰላም አየርን እየማጉ ዘወትር ማልደው ነገን በማለም ከስልጠና ይወጣሉ። በርካታ ውጤታማ አትሌቶችን በአጭር ጊዜ ውስጥ ማፍራት የቻለው የሀገር ሰላም አትሌቲክስ ማሰልጠኛ ማዕከል የመሮጫ መም የሌለው ከመሆኑም በላይ የትጥቅ አቅርቦት ችግርም የአትሌቶቹ ዘመናዊ ስልጠና ፈተና መሆኑ ተጠቁሟል።
እያስቸገረን ያለው የትራክ ችግር ነው፣ መም አለመኖሩ ነው። እኛ እየሰራን ያለ ነው ያው ዝም ብሎ ሜዳ ላይ መሬት ላይ እየሰራን ያለ ነው፣ ሳራማ ቦታ ላይ ነው። ውድድር ላይ ስንሄድ መም ትራክ ያለበት ቦታ ላይ ገብተን ስንሰራ እግራችን የመደንዘዝ፣ ውድድሮችን አንዳንዴ በቃ የማቋረጥ ችግሮች ይታዩብናል።
የምንሰራበትን ሜዳ እያያችሁ ነው፣ ሳሩን እያየን ነው። ይሄ ትንሽ ዝናብ ከዘነበ ጭቃው አያሰራንም። ይሄንን ደግሞ ለመቅረፍ ብለን እኛ ወጣ ብለን እስከ 4-5 ኪሎ ሜትር በእግር ሁላ ተጉዘን እንደነዚህ አይነት ቦታዎችን ለማመቻቸት የምንሄድበት ሁኔታዎች ናቸው ያሉት። እንዲሁም የጂም ማቴሪያሎችን ገብታችሁ የምታዩት ነው። ብዙም ይሄን ያክል እንትን የሚሆን አይደለም።
አትሌት ያው አንድ ጫማ አድርጎ አመቱ ሙሉ መቆየት አይችልም እና የትጥቅ ጉዳዮች ቢቀረፉልን።
ትራክ ግቢያችን ውስጥ ደረጃውን የጠበቀ ባይሆንም ለዚህ ማዕከል የሚመጥን ትራክ ቢሰራልን።
የክልሉ ስፖርት ኮሚሽን ችግሩን ከባለድርሻ አካላት ጋር ለመፍታት እየሰራ መሆኑን የጠቆመ ሲሆን በቅርቡም 26 አዳዲስ ሰልጣኞችን በደማቅ ሁኔታ በማዕከሉ ተቀብሏል።